ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በነገው ዕለት ሊቨርፑል በአንፊልድ ሮድ ሪያል ማድሪድን የሚያስተናግድበት ጨዋታ አለ። ከዛ ጨዋታ በፊት እንግዲህ ዛሬ ምሽት ላይ ሮበርትሰንና እንዲሁም አሰልጣኝ አርኔ ስሎት የሰጡት ጋዜጣዊ መግለጫ አለ። በዛ ጋዜጣዊ መግለጫ ዙሪያ ይዤላችሁ መጥቻለሁ። በዛ ምን አሉ የሚለውን ነገር ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን አዳዲስ ሊቨርፑል የሚመለከቱ ጉዳዮች ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጋዜጣዊ መግለጫ እንገባለን። በመጀመሪያም የሰጠው ይህን ጋዜጣዊ መግለጫ ሮበርትሰን ነበር። ሮበርትሰን ከጋዜጠኞች የተጠየቀ ብዙ ጥያቄዎችን ተጠይቆ ነበረ። ከነዛም እንግዲህ የመለሳቸው መልሶች አሉ። ያንን የምንመለከት ይሆናል ማለት ነው። በመጀመሪያም የተጠየቀው በአጠቃላይ በዘንድሮ በሊቨርፑል አቋም ላይ ነበረ። እሱም በምላሹ ምንድን ያለው፣ በእርግጥ ዘንድሮ አጀማመራችን በጣም ጥሩ የሚባል አጀማመርን ጀምረናል። ጨዋታዎችን እያሸነፍን ነው። ጨዋታም ስታሸንፍ ደግሞ confidence ይሰጣል። እንግዲህ በሁለቱም competition በሻምፒየንስ ሊግም በፕሪሚየር ሊግም ጥሩ እየተንቀሳቀስን ነው። በጨዋታዎችን እያሸነፍን ነው። ያም confidence ሰጥቶናልና ብዙ ነገሮችን ማድረግ እንደምንችልም እምነት ሰጥቶናል። ነገር ግን ከዚህ በኋላ ራሱ ብዙ ጨዋታዎች ስለሚቀሩ እኛ focus ኣችንን ምንጊዜም በቀጣይ ጨዋታ ላይ ነው። በእያንዳንዱ ጨዋታ ላይ ብቻ ነው focus ማድረግ የምንፈልገው፣ ምክንያቱም ረዥም ጊዜ ስለሚቀረን ብሏል። ከዛ ስለ ሞሳላም ተጠይቆ ነበረ። እሱም ምንድን ነው ያለው በሰጠው አስተያየት ላይ፣ ትናንትና እንግዲህ የሰጠው አስተያየት አለ። በሱም የሰራሁት ፕሮግራም አለ። ካላያችሁት መለስ ብላችሁ እንድታዩት እጋብዛችኋለሁ። እንግዲህ በዛ አስተያየት ላይ፣ በሰጠው አስተያየት ላይ ሮበርትሰን ተጠይቆ ነበር። እንዴት ነው፣ distract ሆኗል ወይም ደግሞ ተረብሿል ወይ፣ ተጫዋቾቹስ በሰጠው comment ምን ተሰምቷቸዋል ተብሎ ተጠይቆ ነበር። እሱም ምንድን ነው ያለው፣ በዚህ ላይ involve የምናደርገው ነገር የለም፣ እኛ ምንገባው ጣልቃ የምንገባበት ነገር የለም። ነገር ግን እሱን training ቦታ ላይ እንዳየሁት ከሆነ ግን ምንም የተረበሸው ነገር የለም። Focus ኡ እንዳለ በነገው ጨዋታ ዙሪያ ነው። በእርግጥ የእሱ ብቻ አይደለም፣ ሌሎችም ተጫዋቾች አሉ ኮንትራታቸው እስካሁን ድረስ ያልተረጋገጠ። ትሬንትም ቢሆን ቨርጂል ቫንዳይክም ቢሆን ተመሳሳይ አይነት position ላይ ነው ያሉት፣ አንድ አይነት situation ነው ያሉት። ነገር ግን ሁሉም ተጫዋቾች በቀጣይ ጨዋታ ላይ ሁሌም focus ያደረጉ ነውና ዘንድሮም ጥሩ leader ሆነውልናል ለ team ኡ። እነሱ focus ካደረጉ እኛም focus ማድረግ እንችላለን። ስለዚህ እነሱ distract አልሆኑም። እስካሁን ድረስ የተረበሹት ነገር የለም፣ የተበጠበጡትም ነገር የለም በዚህ በኮንትራት situation እንግዲህ ብሏል፣ በኮንትራቱ ሁኔታ ብሏል። ከዛም ስለ ሻምፒየንስ ሊግና ፕሪሚየር ሊግን የመብላት አቅም አላችሁ፣ የመብላት ሀሳብ አላችሁ ወይ ተብሎ ተጠይቆ ነበር። እሱም ምንድን ነው ያለው? ጨዋታዎችን ማሸነፍ እንደምንችል እያሳየን ያለ ነው። ነገር ግን ረዥም ርቀት የሚቀር ነው። ፕሪሚየር ሊጉ እንኳን ገና 12 ጨዋታዎችን ብቻ ነው የተጫወትነው። ከዚህ በኋላ 26 ጨዋታዎች የሚቀሩ ነው። ሻምፒየንስ ሊግም ገና group stage ላይ ብቻ ነው ያለነው። አራት ጨዋታ ብቻ ነው የተጫወትነው። Group stage ኡን ለመጨረስ እንኳን አራት ጨዋታዎች ይቀራሉና ከዛ በኋላ ደግሞ የጥሎ ማለፍ ጨዋታዎች አሉ። ስለዚህ ገና ብዙ የሚቀረን ስለሆነ የኛ focus ኣችን ምንድን ነው? እያንዳንዷን ጨዋታ ማሸነፍ ላይ ብቻ ነው የሚሆነው። ከዛ በኋላ እንግዲህ መጨረሻ ላይ የምንመለከተው ነገር ይሆናል ብሏል። ከዛ በኋላ ማድሪድን ስለማሸነፍም ተጠይቆ ነበረ። ምን ያህል important ነው ወይም ደግሞ ምን ያህል ጠቃሚ ነው ተብሎ ተጠይቆ ነበረ። እሱም በምላሹ ምንድን ነው ያለው? ከዚህ በፊት ማድሪዶችን አምስት ስድስት ጊዜ ቢያንስ አግኝተናቸዋል። እስከ ዛሬ ድረስ እነሱም እያሸነፉን ያሉት፣ በተለያዩ ጨዋታዎች አሸንፈውናል። እኛም አሁን ፍላጎታችን የቀጣዩን ጨዋታ ማሸነፍ ነው እንጂ የ revenge ወይም ደግሞ በቀል ምናምን የሚለውን አይደለም። በዛ ላይ ደግሞ ባለፈው እኛን ካሸነፉበት team እነሱም አዳዲስ ተጫዋቾችን ቀላቅለዋል፣ እኛ ጋርም አዳዲስ ተጫዋቾች መጥተዋል። ስለዚህ የባለፈው ጨዋታ አይደለም የሚደገመው፣ የተለየ ጨዋታ ነው የሚሆነው የተለያየ ተጫዋቾች እስካሉ መጠን ድረስ። ነገር ግን ጨዋታውን ማሸነፍ ደግሞ ለእኛም ትልቅ ነገር ነው። ምክንያቱም ጨዋታዎች ባሸነፍኩ ቁጥር confidence ይጨምራል። ደግሞ ማድሪድም ደግሞ ትልቅ በአውሮፓ ካሉን ክለቦች በጣም ትልቁ ክለብ ስለሆነ እኛ ላይ እምነታችንን ይጨምርልናል፣ ስናሸንፍ confidence ኣችንንም ይጨምርልናል እንጂ ለበቀል ብለን የምንገባው ጨዋታ አይደለም ብሏል። ከዛም በኋላ ሌላኛው የተጠየቀው ደግሞ ስለ ራሱ ስለ ሮበርትሰን ነበር የተጠየቀው። ምክንያቱም ከማድሪድ ጋር ከዚህ በፊት ተጫውቷል፣ ሻምፒየንስ ሊግም በልቷል፣ ፕሪሚየር ሊግም በልቷል እና በዘንድሮ ባሉት ተጫዋቾች ላይ እንደ leader ነው የምትታዩት እና የእናንተ መኖር ለዚህ ቡድን ምን ያህል ጠቃሚ ነው ብላችሁ ታስባላችሁ ብሎ ተጠይቆ ነበረ። እሱ ምንድን ነው ያለው? እዚህ ካለነው ውስጥ ሁለቱንም ዋንጫ ያሸነፍን ተጫዋቾች አለን፣ ጥቂት ብንሆንም ልክ እንደነ ሳላህ፣ አሊሰን፣ ቫንዳይክ፣ አርኖልድ፣ ጎሜዝ አለን እና ምን ያህል ድረስ መጣር እንዳለብን፣ መስዋዕት መክፈል እንዳለብን ስለምናቅ ተጫዋቾች በሚዘናጉበት ሰዓት እንኳን ወደ እንዳይዘናጉ ወይም focus እንዲያደርጉ ማድረግ እንችላለን። Dressing room ውስጥም የተለያዩ ተጫዋቾች ስላሉ ማለት ነው እና focus የሆነ team እንዲሆን ማድረግ እንችላለን እና የኛ መኖር ለ team ኡ እድገትም ጥሩ ነው ብሏል። ምክንያቱም እንዳልኳችሁ ዋንጫ በሚበላበት ሰዓት ላይ ሮበርትሰንም ነበሩ፣ ሌሎችም ተጫዋቾች ነበሩ። አሁን ላይ ደግሞ ወጣት ተጫዋቾች እየመጡ ነው። ልክ እንደነ ግራቨንበርች፣ ማካሊስተር፣ ጋክፖ፣ ዲያዝ፣ ኑኔዝም፣ ኳንዛም፣ ብራድሊም ገና እነዚህ በደንብ በሊቨርፑል ውስጥ ዋንጫ ያልበሉ ናቸው። ዋንጫ በእርግጥ በካርሊንግ ካፕ ላይ ምናምን መብላት ችለዋል። ነገር ግን ሻምፒየንስ ሊግና ፕሪሚየር ሊግን ያልበሉ ስለሆነ እነ ሞሳላ ደግሞ senior ናቸው። እነ ቨርጅል ቫንዳይክ senior የሚባሉ በጣም ልምድ ያላቸው ናቸው። በሊቨርፑል ብዙ የቆዩ ነው፣ ብዙ ነገርን ማየት የቻሉ ናቸውና ወጣት ተጫዋቾችን መግራት የሚችሉበት chance አለና እኛም በመኖራችን team ኡን የበለጠ ሊያሳደገው ይችላል፣ ማሳደግም ይችላል ብሏል። እንግዲህ በሰጠው አስተያየት። ሌላኛው የተጠየቀው ነገር ደግሞ በትሬንት አሌክሳንደር አርኖልድ ዙሪያ ነበረ። ከማድሪድ ጋር እንግዲህ ስሙ እየተያያዘ እንደሆነ ይታወቃል። በቅርቡ ብዙ ዜናዎችም ሲወጡበት ነበር። ከዛ በዛ ዙሪያም ተጠይቆ ነበረ። ምንድን ነው ያለው እሱም? በሊቨርፑል ውስጥ በ squad ውስጥ ለእኔ ቅርብ ጓደኛ የምለው ትሬንት አሌክሳንደር አርኖልድ ነው። ከሱ በጣም ነው የምንቀራረበው። በጣም ጎበዝ ተጫዋች ነው። Personality ውን በዛው ልክ በጣም ምርጥ የሚባል personality ነው። Quality ም ያለው ተጫዋች ነው። በተለይ ጨዋታዎችን በምንመለከትበት ሰዓት ምን አይነት quality እንዳለው እናያለን እና በዓለም ላይ በተለይ በአውሮፓ ውስጥ ካሉ ምርጥ የቀኝ ተከላካይ ተጫዋቾች ውስጥ አንዱ ነው እሱ። እና እድሜውም ገና ነው። በጣም ወጣት የሚባል ነው። ገና 25 ዓመት 26 ዓመቱ አካባቢ ነው እና ብዙ ነገር መማር የሚችል ነው። ብዙ ነገርን ማሳካት የሚችል ተጫዋች ነው እና በዘንድሮ season ም መከላከል እንደሚችልም ደግሞ ያየንበት season ነው እና ብዙ ነገር ማድረግ የሚችልም ተጫዋች ነው ብሎ እንግዲህ ተናግሯል። በትሬንት አሌክሳንደር አርኖልድ ዙሪያ። በአሰልጣኝ አርኔ ስሎትም ዙሪያም ተጠይቆ ነበረ። ዘንድሮ ጥሩ አጀማመርን የጀመሩ የአሰልጣኝ አርኔ ስሎት coaching staff እና በዛ ዙሪያ በተጠየቀው እሱ ምንድን ነው ምላሽ ያለው? አዎ፣ ጥሩ የሚባል አሰልጣኝ ነው። ከ communicate ማድረግ በደንብ ይችላል። የተለየም አጨዋወትም ስለሚጫወት በሊቨርፑል እንግዲህ ለእኛ ለየት ያለ አይነት አጨዋወትም ስለሆነ አዲስ ነገር ይዞልን ስለመጣ አዲስ ነገር ለመማር ስትሞክር አዲስ fresh የሆነ air ን ማግኘት ችለናል እና enjoy እያደረግን ያለ ነው። በእርግጥ ጨዋታዎችን ስታሸንፍ ደግሞ ያ ነገር ደግሞ በደንብ ይጠቅማል። ምክንያቱም አዲስ ነገር በመጣ ቁጥር የምትሸነፍ ከሆነ ያ ነገር ሊያቃውሰው ይችላል። የመልበሻ ክፍሉንም የሆነ tension ውስጥ ሊከተው ይችላል። ነገር ግን ባሸነፍክ ቁጥር ግን enjoy እያደረግከው ስለምትሄድ፣ እየተዝናናህበት ስለምትሄድ፣ እየወደድከውም ትሄዳለህ። እነሱም ደግሞ ለጨዋታዎቹ በጣም በምርጥ ሁኔታ እና በተሻለን አቅም ለጨዋታዎች እንድንዘጋጅም እየረዱን ነው እና እስካሁን ድረስ ባለው ነገር በጣም ደስተኛ ነኝ፣ ባሳየነው አቋም በጣም ደስተኛ ነኝ ብሏል። በመጨረሻም የተጠየቀው ደግሞ በአጠቃላይ በሊቨርፑል form ነው፣ በአሁን ባላቸው አቋም ተጠይቆ ነበረ። እሱ ምንድን ነው ያለው? ጨዋታዎችን በተለያዩ ሁኔታዎች ማሸነፍ እንደምንችል አሳይተናል ብሏል። በተለይ ደግሞ በእሁዱ በተደረገው ጨዋታ ከኋላም ተነስተን ማሸነፍ እንደምንችል፣ ጥሩ ሳንጫወትም ማሸነፍ እንደምንችል አሳይተናል። ሌላ ጊዜ ደግሞ በ clean sheet ማሸነፍ እንደምንችልም ማሳየት የቻልንበት አጋጣሚዎች አሉ። ስለዚህ ለ confidence ኣችን ይጠቅመናል። በተለያዩ ጨዋታዎች ማሸነፍ መቻላችን ለቀጣይም ጥሩ ጥቅም አለው። ስለዚህ ነገም ያንን ነገር የምናሳይ ይመስለኛል። በጣም ትልቅ ጨዋታ ነው። ትልቅ ፈተና ነው የሚጠብቀን ከማድሪዶች። ያንን ግን እንደምንወጣ ግን ተስፋ አድርጋለሁ። በሜዳ ላይም ማሸነፍ የሚያስችለን አቅም አለን። እነሱ ላይ ችግር የመፍጠር የምንችልበት አቅም አለን። ስለዚህ የነገውንም ጨዋታ እናሸንፋለን ብዬ ተስፋ አድርጋለሁ ብሏል። እንግዲህ ሮበርትሰን በሰጠው አስተያየት። ከዛ በኋላም እንግዲህ ወደ ጥያቄው የገቡት፣ ወደ ኮንፈረንሱ የገቡት በአሰልጣኝ አርኔ ስሎት ናቸው። ከዛ የመጀመሪያም ጥያቄ ደግሞ ሁልጊዜ እንደሚጠየቀው በተለይ ደግሞ ሞሳላ ከሰጠው አስተያየት አንጻር በሞሳላ ኮንትራት ዙሪያ ተጠይቀው ነበረ። እሳቸውም ብዙ ጊዜ ተናግሬያለሁ። ምንም የተለየ ነገር ዛሬ የምናገረው ነገር የለም። ባለፈውም እንደነገርኳችሁ እዚህ መጥቼ share የማደርገው ምንም ነገር የለም። እሱ ከመቅረት ይልቅ የመውጣት chance የሰፋ ነው ቢልም እንደኔ እንደኔ ግን በነገው አሰላለፍ ላይ ከመውጣት ይልቅ በቋሚነት የመጀመሩ እድሉ ሰፊ ነው ነው ምላችሁ። ሌላ ምንም ነገር የምለው ነገር የለም። ተጫዋቾች ሁሉ focus ያደረጉት በነገ ጨዋታ ላይ እንደዚህ አይነት ነገር እንግዲህ ለእናንተ ለጋዜጠኞችና እንዲሁም ደጋፊዎቹ የሚያወሩት ነገር ነው። ስለዚህ ተጫዋቾቹ focus አድርገው የነገን ጨዋታ እየተጠባበቁ ነው ብለዋል። ከዛ በኋላም እንግዲህ ስለ ቀጣይ ሁለት ጨዋታዎች ተጠይቀው ነበር። ቀጣይ በማድሪድና ከማንቸስተር ሲቲ ጋር እንደሚገኝ ይታወቃልና በዛ ዙሪያ ተጠይቀው ነበር። እሳቸው ምንድን ነው ያሉት? በጣም ትልቅ ሳምንት ነው የሚጠብቀን ወደፊት፣ ምክንያቱም ማድሪድ፣ ማንቸስተር ሲቲ ከሊቨርፑል ጋር ጭምር አውሮፓን የተቆጣጠሩበት ነው። በሻምፒየንስ ሊጉም በፕሪሚየር ሊጉም ሊቨርፑልም ከነሱ እኩል ነው የሚፎካከረውና ትልቅ ጨዋታ ነው። ለእኛም ትልቅ ፈተና ነው የሚሆነን። ነገር ግን ከዛም በኋላም ደግሞ ቀጣይ ሳምንትም ደግሞ ሌላ ትልቅ ጨዋታ ይጠብቀናል። ከኒውካስልና ከኤቨርተን የመርሲሳይድ ደርቢ የሚጠብቀን ነውና ትልቅ ጨዋታዎች ከፊታችን አሉ። ብዙ ነገሮችን ስለ ራሳችን የምናውቅበትም ሳምንት ነው ብለዋል። ስለ ማድሪድም ተጠይቀው ነበር በቀጣይነት። እሳቸው ምንድን ነው ያሉት? አጠቃላይ ስለ ማድሪድ በተጠየቁበት ማለት ነው፣ ማድሪዶች በጣም ትልቅ ቲሞች ናቸው። በተለያየ መንገድ ሊያሸንፉ የሚችል ነው። እንደውም ብሬንተን ፌኖርድ እያለው ራሱ ሊቨርፑልን ያሸነፉበትን ጨዋታ አይቼው ነበረ። ለተጫዋቾች ማሳየት ችዬ ነበረ። 2-0 መምራት ችሎ ነበር ሊቨርፑል ከአንድ season በፊት በተደረገው። ነገር ግን እነሱ አምስት አስቆጥሮ ሊቨርፑልን 5-2 ማሸነፍ ችሎ ነበርና ያ ነገር የሚያሳየው ምንድነው? በጣም ትልልቅ ተጫዋቾች አሏቸው። የተለያዩ አጋጣሚዎችን ተጠቅመው ማሸነፍ የሚያስችላቸው ተጫዋቾች አሏቸው። በተለያዩ መንገዶች ማሸነፍ የሚችሉበት አቅም አላቸውና ያ ነገር የነሱ ትልቁ አቅማቸው ነው። ለዛም ነው ብዙ ዋንጫዎችን ማሸነፍ የቻሉት፣ ከዚህ በፊትም የተለያዩ ዋንጫዎችን መብላት የቻሉት። ነገር ግን ሊቨርፑሎች አሁን ላይ ጥሩ የሚባሉ ተጫዋቾች አሏቸው። ስለዚህ ጥሩ ተጫዋቾች ስላሉን የነገውን ጨዋታ እንግዲህ በጣም እጠብቀዋለሁ ብለዋል። ከዛም ስለ ሲቲም ተጠይቀው ነበረ። ስለ ሲቲ ስል የሲቲ ጨዋታ የነገውን የማድሪድን ጨዋታ በተወሰነ መልኩ ሀሳብ ውስጥ አይከታችሁም ወይ? ምክንያቱም የነገም ጨዋታ ትልቅ ነው፣ የእሁዱም ጨዋታ ትልቅ ነው። ስለዚህ የእሁዱን ጨዋታ እያሰባችሁ የነገውን formation አሰሩትም ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? የቀጣዩ ጨዋታ ላይ ምንም focus የምናደርገው ነገር የለም። Focus ኣችን አሁን ከማድሪድ ነው። ቀጣይ ጨዋታችን ከማድሪድ ጋር ብቻ ነው። ከዛ በኋላ እንግዲህ ከሲቲ ጋር የምናስበው ጨዋታ አለ። ባለፈውን ከሳውዛምፕተን ጋር ስንጫወት የሳውዛምፕተን ላይ ብቻ ነበር focus ኣችን። አሁን ደግሞ ከማድሪድ ጋር ነገ ቀጣይ ጨዋታ አለን። የማድሪድ ብቻ ነው focus ኣችን የሚሆነው። ከዛ በኋላ ከማንቸስተር ሲቲ ጋር በሚኖረን ደግሞ የዛኔ focus እናደርጋለን ብለው ነበር። ከዛም የተጠየቁት ምንድን ነው፣ ከዚህ በፊት ሊቨርፑል ከማድሪድ ጋር የተለያዩ ጨዋታዎችን አድርጎ ነበረና ያለፈውን ጨዋታ ተመልክተውታል ወይ ለቀጣዩ ጨዋታ እንዲረዳው ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ፌኖርድ እያለው 5-2 የተሸነፈበትን ሊቨርፑል አሳይቻቸው ነበር ለተጫዋቾቼ እና ማድሪዶች ምን ያህል ጠንካራ እንደሆኑ፣ ምን ያህል special ክለብ እንደሆኑ አሳይቻቸው ነበረ ብለዋል። ለሊቨርፑል ግን ተጫዋቾች ያሳያቸው አላሳያቸው ያን ያህል የጠቆሙት ነገር የለም። ነገር ግን ሊያሳያቸዋል ብዬ ተስፋ አደርጋለሁ። ምክንያቱም የማድሪዶች mentality በብዛት ተመሳሳይ ነው። ተጫዋቾች አሉ፣ ከዛ የጨዋታ ላይ ያሸነፉን ሰዓት ራሱ የነበሩ ተጫዋቾች አሉ። አሁን ላይ የሚጫወቱ እንደነ ሞድሪች ምናልባት ነገ በቋሚነት ባይጀምርም ከዛ ጨዋታዎች መማር የምንችላቸው ነገሮች ያሉ ይመስለኛል። ከዛም ስለ ተጫዋቾች ጉዳት ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? የማድሪዶች ብቻ ሳይሆን እኛ ጋም ጉዳቶች አሉ። ሌሎች ብዙ ጊዜ ትኩረት የሚሰጡ የማድሪድ ጉዳቶች ናቸው። በተለይ ይህን ሰሞን የማድሪድ ጉዳቶች ላይ ነበር በጣም concern ተደርጎ የነበረው ወይም ሰው ሲያዩ የነበረው። ነገር ግን እኛ ጋርም ተጫዋቾች ተጎድቶብናል። አሁን በነገ ጨዋታ ላይ ምን ስለ አሌክሳንደር አርኖልድ ሲናገሩ ራሱ ምናልባት ተቀይሮ የሚገባበት chance ሊኖር ይችላል ከተቸገረን ወይም ውጤት ጥሩ ካልሆነ እሱ የሚገባበት chance ይኖራል። እንደዛ ካልሆነ ግን የነገውን ጨዋታ ላይጫወት ይችላል። ነገር ግን bench ላይ የመሆን chance ኡ የሰፋ ነው። Bench ላይ ከ bench የመነሳት chance ኡ የሰፋ ነው። ኤሊየትም ልክ እንደዛው እስካሁን ድረስ ምንም አይነት ጨዋታ ስላልተጫወተ የነገም ጨዋታ በ bench ነት የሚጀምር ይሆናል። ባለፈውም በሳውዛምፕተን ጨዋታ ላይም bench ነበረ። ጆታ ለነገው ጨዋታ አይደርስም ተብሏል። ሌላኛው ደግሞ ተጫዋች ኬዛም ራሱ ለነገው ጨዋታ ላይ አይደርስም። Training ማድረግ ጀምረዋል። ሁሉንም training ባይሆንም ግን አንዳንድ training ኦችን ከቡድኑ ጋር ማድረግ ችሏል። ነገር ግን የነገው ጨዋታ በጣም ቅርብ ነው የሚሆንበት። ሌላኛው ደግሞ ሲሚካስ ነው። ሲሚካስም አዲስ ጉዳት ደርሶበታል እና የነገው ጨዋታ የሚያመልጠው ይሆናል። የሲቲውም ጨዋታ ምናልባት ላይደርስ ይችላል ብለዋል። እንግዲህ ሌላ የተጫዋቾች አሊሰንም የነገው ጨዋታ አይደርስም። እሱም ልምምድ ማድረግ ጀምሯል። ነገር ግን የነገው ጨዋታ ላይ የሚደርስ አይሆንም። ምናልባት የማንቸስተር ሲቲው ጨዋታ ላይ ሊደርስ የሚችልበት chance ካለ የምንመለከተው ነገር ይሆናል ብለዋል። ከዛም ስለ ቪኒሲየስ ጁኒየር ተጠይቀው ነበረ። እንደሚታወቀው ቪኒሲየስ ጁኒየር ተጎድቷል እና የነገው ጨዋታ የሚያመልጠው ይሆናል። ቢያንስ ለ3 ሳምንት ያህል ድረስ በጉዳት ጨዋታዎች ያመልጡታል ተብሏል እና በዛ ዙሪያ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ቪኒሲየስ ጁኒየር ድንቅ የሚባል ተጫዋች ነው። ለሪያል ማድሪድ ብዙ ነገር ማድረግም ችሏል። ወሳኝም የሚባል ተጫዋች ነው። ጎበዝም ተጫዋች ነበረ እና እኛም ፕላን አድርገን የነበረው እሱ እያለ ነበረ። እሱ ቢገባ እንደዚህ እናደርጋለን ብለን አስበን ነበር። ነገር ግን አሁን በመጎዳቱ እዛ ቦታ ላይ ሌላ ተጫዋች ነው የሚገባው። በእርግጥ ሌሎች ጥሩ ተጫዋቾችም አሏቸው። ነገር ግን ለእኛ surprise ነው የሚሆንብን። ማንን ሊያስገቡ እንደሚችሉ የምናውቀው ነገር የለም። ፊት ለፊት ላይ ብዙ ተጫዋቾች ስላላቸው እሱ ሲወጣ ማንን በዛ ቦታ ላይ ሊያጫውቱ እንደሚችል ስለማናቅ ያ ነገር ትንሽ አስቸጋሪ ነው የሚያደርግብን። እሱ ቢኖር ለኛ የተሻለ ነበር። ምክንያቱም እሱ ቢኖር ማን ማን ሊገባ እንደሚችል ሀሳቡ ሊኖረኝ ይችል ነበር እና በዛ ሀሳብ መሰረት ፕላናችንን ማውጣት እንችል ነበረ። አሁን ግን ማን እንደሚገባ ስለማናቅ አስቸጋሪ ያደርግብናል ብለዋል። ከዛም ስለ ምባፔም ተጠይቀው ነበረ። በየትኛው position ላይ ቢጫወት ጥሩ ተጫዋች ይሆናል ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እኔ የትም ቢጫወት ያን ያህል ግድ አይሰጠኝም። እኔ ዋናው ነገር የተጫዋቹ quality ነው እና እሱን እንዴት አድርገን እንከላከል የሚለው ነው። የትኛው ቦታ ላይ ቢጫወት ምርጥ ነው የሚለው ግን የራሱ አሰልጣኙ ይጨነቅበት። እኔ እሱ የማድሪድ አሰልጣኝ እስካልሆንኩኝ ድረስ የትኛው ቦታ ላይ ቢጫወት ባይጫወት የኔ እሱ እንትን አይደለም፣ ጉዳይ አይደለም። ነገር ግን የኔ ጉዳይ የሚሆነው ምንድነው? እሱን እንዴት አድርጌ ላቁመው፣ እንዴት አድርጌ ብከላከለው ይሻላል፣ ምርጥም ተጫዋች ስለሆነ በየትኛው በየትኛው አድርጌ እንደማስቆመው ነው የማስበው ብሏል። ከዛ ስለ ጂሚ ካራገር ስለሰጠው አስተያየትም ተጠይቀው ነበር። ጂሚ ካራገር ከሞሳላ ከሰጠው አስተያየት በኋላ ምንድን ነው ያለው? ሞሳላ selfish ነው ወይም ደግሞ ራስ ወዳድ ነው፣ እንደዚህ አይነት comment መስጠት አልነበረበትም ከነዚህ ጨዋታዎች በፊት ተብለው ተጠይቀው ነበረ። እሳቸው ምንድን ነው ያሉት? እኔ ይህን ነገር ምንም የሚመለከተኝ ነገር የለም፣ ያን ያህል ተጫዋቾች distract እስካላደረጋቸው ድረስ፣ እስካልረበሻቸው ድረስ፣ focus ኣቸው እንዳለ ጨዋታ ላይ training ላይ እስከሆነ ድረስ ያን ያህል የሚመለከተኝ ነገር የለም። ሞሳላም የተናገረው ነገር እሱንም focus ኡን የሚያሳጣው ወይም የሚረብሸው ነገር አይመስለኝም። እንዲሁም ምርጥ ብቃቱን የሚያወጣበት ይመስለኛል። ከሞሳላ ጋርም ስናወራም እኔ የምፈልገው ከሱ የምፈልገውን ነግሬዋለሁ። እሱም የምፈልገውን እስከሰጠኝ ድረስ ያን ያህል የሚያስቸግረኝ ነገር የለም። አሁን ላይ ደግሞ እሱ ጥሩ የሚባል moment ላይ ነው ያለው። ጎሎችን እያገባ ነው ያለው፣ assist ም እያደረገ ነው ያለው። ስለዚህ ያን ያህል እስካልረበሸው ድረስ እኔ የሚመለከተኝ ያን ያህል እንትን የሚለኝ ነገር አይደለም ብለዋል። በሰጡት የመጨረሻው ምላሽ ማለት ነው። ዛሬ በነበራቸው ከጋዜጠኞች ጋር በነበራቸው ቆይታ እንግዲህ ይህን የሚመስል ነበረ። ቀጣይ እንግዲህ አሁን በነገው ዕለት ደግሞ በጨዋታው ዙሪያ ይዤላችሁ የምመጣ ይሆናል። እንግዲህ በዛሬው ዕለት እስቲ አሰልጣኝ አርኔ ስሎትም ሮበርትሰንም በሰጡት ዙሪያ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በነገው ዕለት ቅድም እንዳልኳችሁ በጨዋታው ዙሪያ አንዳንድ ነጥቦችን እንዲሁም የራሴም ምልከታም ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን በዚሁ አበቃው። ቻው።